ቃለ ሕይወት ያሰማችሁ።
አሜን።
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ለሐዋርያት ይህንን ቃል ነገራቸው። እርስ በርሳችሁ ትፋቀሩ ዘንድ እኔ ይህችን ትእዛዝ አዛችኋለሁ፣ ከሁሉ ፍቅር ይበልጣልና እርስ በርሳችሁ ተፋቀሩ አለ። እርስ በርሳቸው ካልተፈቃቀሩ ካልተዋደዱ ሌላውን ማፍቀር አይቻልም። መዋደድ መፋቀር የሚጀምረው ከአጠገብ ካለ ከቤተሰብ ነው። ከዛ ደግሞ ይህ ማህበር ይህ ቤተክርስቲያን አንድ ጉባኤ እንደ ሐዋርያት በአንድነት የሚሰበሰብ ነውና እርስ በርሳችን ልንፋቀር ልንዋደድ ያስፈልገናል። ለሐዋርያት ያዘዘው ትእዛዝ ለእኛ የታዘዘ ነው። ለሐዋርያት የተነገረው ለእኛ የተነገረ ነው። ሐዋርያው ቅዱስ ዮሐንስ በአንደኛ መልእክቱ በምዕራፍ 3 ከቁጥር 1 ከቁጥር 10 እስከ 11 ላይ ምንድን ነው ያለው? የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው አለ። የማን ልጆችና የማን ልጆች? የእግዚአብሔር ልጆችና የማን ልጆች? ፈራችሁ? የዲያብሎስ ልጆች። የእግዚአብሔርና የዲያብሎስ ልጆች በዚህ የተገለጡ ናቸው አለ። በምንድን ነው የተገለጡት? እስቲ እንመልከተው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። አሁን ጽድቅን ስራ የሚሰራ የማያደርግ ጽድቅ ማለት ምን ማለት ነው ብለናል። ጽድቅ ማለት ምን ማለት ነው የሚነግረኝ? ስለ ጽድቅ ሁልጊዜ ብዙ ጊዜ ተነጋግረናል። ምን ማለት ነው ጽድቅ ማለት? እውነት ማለት ነው። ጽድቅን የማያደርግ እውነትን የማያደርግ በእውነት መንገድ የማይሄድ እውነትን የማይከተላት እንደገና ደግሞ ወንድሙን ምን የሚል የሚጠላ የማን ልጅ አይደለም? የእግዚአብሔር ልጅ አይደለም፣ ከእግዚአብሔር ወገን አይደለም ማለት እንደውም ከእግዚአብሔር አይደለም። ስለዚህ የማን ልጅ ነው? የዲያብሎስ። መለያው ይሄ ነው። ሰውን የሚጠላ ወንድሙን የሚጠላ ጽድቅን የማያደርግ የዲያብሎስ ነው፣ የእግዚአብሔር ልጅ አይደለም። የእግዚአብሔር ካይደለ የዲያብሎስ ልጅ ነው ማለት ነው። ስለዚህ በዚህ ይለያሉ ካለ በኋላ ቁጥር 11 ላይ ከመጀመሪያው የሰማችኋት መልእክት እርስ በርሳችሁ እንድንዋደድ የምትል ይህች ናት። የመጀመሪያው መልእክት እርስ በርስ መዋደድ ነው። እኛን የእግዚአብሔር ልጅ የሚያደርገን እርሱ ወዶት የሞተለትን ወንድማችንን እህታችንን ስንወድ እርሱ እኮ አንድያ ልጁን ልኮ በመስቀል ላይ ተሰቅሎ ስለ እያንዳንዳችን ሞቷል። ወዶን ፍቅሩ እስከዛ ድረስ ፍቅሩን የገለጸልን እስከ መስቀል እስከ መሞት ድረስ። ይህንን ትእዛዝ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። በሌላ በኩል ደግሞ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። እስከ ምን ድረስ ነው የምትዋደዱት የምንዋደደው ብትሉት አንዱ ለአንዱ እስከ መሞት ድረስ እርስ በርሳችሁ ተዋደዱ ብሎ ይህንን ትእዛዝ መመሪያ አጠንክሮ ሰጥቶናል። ይህን ትእዛዝ ከሰጠ በኋላ ምንድን ነው ያላቸው? ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ዓለም እኛን ይጠላናል። ክርስቶስን የሚከተሉትን ሌላው ዓለም እንደ ሞኝ እንደ አላዋቂ ተመልክቶ ይጠላዋል፣ ያገለዋል። እግዚአብሔርን የማያመልክ ክርስቶስን የማይከተል ማለት ነው። ኃጢአትን የሚሰራ ሰው ይጠላናል። በጽድቅ የማይሄድ ሰው ይጠላናል። የሚፈልገው ማንን ነው? ቢጤውን። ሌባ ሌባውን ይወደዋል። ቀጣፊ ቀጣፊውን ይወደዋል። ወዳጆች ይሆናሉ። ሁለቱም ቀጣፊዎች ናቸው። በአገራችን አባባል ጓደኛህን ንገረኝ ማንነትን እነግርሃለሁ ይላሉ። አብረን የምንውላቸው ሰዎች ሐሰተኞች ከሆኑ፣ ቀጣፊዎች ከሆኑ፣ ሌቦች ከሆኑ፣ አታላዮች ከሆኑ፣ አመንዝረኞች ከሆኑ እነሱን መስለናል ማለት ነው። ተስማምተናል ማለት ነው። ግብራቸው ተስማምቶናል። ስለዚህ ዓለም ይጠላችኋል። ዓለም ሲጠላችሁ አትደነቁ። አስቀድሞ ማንን ጠልቷል አለ? እኔን ጠልቷል። እሱን ጠልቶ ዓለም ሰቅሎታል። ከሁሉ ይልቅ በወቅቱ ይነግራቸው የነበረው በዘመኑ ለነበሩት ለአይሁድ ነው። አይሁድ ክርስቶስን አልቀበልም ብለው አባቱን ያምናሉ፣ በእግዚአብሔር ያምናሉ፣ የክርስቶስን መምጣት ያውቃሉ፣ ትንቢቱን ነቢያቱን ተረድተውታል የተናገሩትን። ነገር ግን አንተ አይደለህም አሉት። ሌላ ነው ይመጣል ገና። አሁን እየጠየቋቸው ነው፣ የታለ ይመጣል ያላችሁት ክርስቶስ? አሁን ምልክቱ እኮ የዓለም ፍጻሜ እየሆነ ነው እንጂ የክርስቶስ መምጣት አይደለም እያሉ የአይሁድ ልጆቻቸው እያስጨነቋቸው ነው። እንደውም በአንድ ዜና ላይ ክርስቶስ ሊመጣ ነው፣ የላም ጊደር ስትታይ የሆነች ቀይ የሆነች ቀይ ላም እንደዚህ ብሎ ምልክት አድርገው የሆነ የሚሉት ነገር አላቸው። እሷ ልትወልድ ነው ተዘጋጅታለች፣ ያን ጊዜ ክርስቶስ መምጫው ደርሷል እያሉ እያወናበዷቸው ነው፣ ግራ ሊገባቸው ማለት ነው። የመጣውን ክርስቶስ ሳይቀበሉ ገና ይመጣል እያሉ ሳይቀበሉ ስለቀሩ እያወቁ በተንኮል በክፋት ማለት ነው። እነሱ እሱን ያልተቀበሉበት ዓለም ሁሉ እነሱ የሚከብሩ መስሏቸው ነበር። መጀመሪያ በእሱ ስም እሱ እነሱን የሚያከብር እነሱን የሚጠራ እነሱን የሚሰበስብ መስሏቸው ነበር። የሚመጣው ደግሞ አይሁድን ከሮም ግዛት ነፃ የሚያወጣ መስሏቸው ነበር። የተነገረው ትንቢት ላይ አይልም፣ አንዱም ቦታ አይልም፣ አላነበቡትም። ግን የስጋ ጥቅማቸውንም ጨምረው ተርጉመውት ነበር። በዚህ ምክንያት ግራ ተጋብተው ይኖሩ ነበር። ስላልተቀበሉት፣ ስላላመኑበት፣ እንደውም ከኛ ይልቅ ሕዝቡን እሱን ተከተለው እያሉ ሕዝቡ በዛለት እያሉ እነሱ የእነሱ የሚበዛው ሕዝብ እነሱን አቦ አቦ የሚላቸው የሚያመሰግናቸው ጻድቅ ጻድቅ የሚላቸው ያሏቸውን ሁሉ የሚፈጽሙላቸው የነበሩት አሁን ክርስቶስን መከተል ስለጀመሩ ፈሩ። ሰው ይርቀናል፣ ሰው ይለየናል ብለው ሰው ይጸድቃል ብለው አይደለም የፈሩት። የእነሱ ክብር እንዳይቀር፣ የእነሱ ዝና እንዳይቀር፣ የእነሱ ውዳሴ ከንቱ እንዳይቀር ብለው ክርስቶስን ለሞት አሳልፈው ሰጡት፣ ሰቀሉት። ስለዚህ ዓለም ቢጠላችሁ አትደነቁ፣ አስቀድሞ እኔን ጠልቶኛል። ከዓለም ብትሆኑ ዓለም የራሱ የሆነውን ይወዳልና ይወዳችሁ ነበር። ሐዋርያት ከዓለም አልነበሩም። እኛ ክርስቲያኖች ከዓለም አይደለንም። በዓለም እንኖራለን፣ ግን ከዓለም ጋር አይደለንም። በዓለም ውስጥ እየኖርን የምንከተለው የምናመልከው ክርስቶስን የክርስቶስን መንገድ መሆን አለበት። እኔ ጠርቻችኋለሁ፣ እኔ ሰብስቤያችኋለሁ፣ እኔ መርጫችኋለሁ። አሁን እዚህ የተሰበሰብነው እኮ እርሱ ቢመርጠን ቢወደን ቢፈቅድልን። ብዙዎች አሉ እዚህ መምጣት እየፈለጉ ያልቻሉ፣ በተለያየ ምክንያት ወደዚህ ቦታ መገኘት ያልቻሉ ሰዎች አሉ። እኛ ግን እግዚአብሔር መርጦ ወዶ ፈቅዶ ሰብስቦናል። ስለዚህ ዓለሙን ልንመስል አይገባም። ከዓለሙ ጋር ልንጓዝ አይገባም። ከዓለሙ የተለየንን ዓለም ስለሚጠላን ብለን ዓለም እንዲወደን ዓለም የሚያደርገውን ነገር ተመሳስለን እንኑራለን። እኛ የተለየንን ጽድቅን እንሰራለን፣ በእውነት መንገድ እንሄዳለን። እንደገና ደግሞ ወንድሞቻችንን እንወዳለን፣ እርስ በርስ እንዋደዳለን። እነዛን እንኳን ጥሉ አላላቸውም። እነዛን አበክራችሁ እርስ በርሳችሁ ተዋደዱ፣ ጠላቶቻችሁንም ውደዱ ብሎ ነው ያዘዘው። የሚረግሟችሁን ምን በሉ አለ? መርቁ። የሚያሳድዷችሁን ምን አለ? አሳዷቸዋል። ይችን ሁልጊዜ በሕሊናችሁ ያዙ። የሚጠሏችሁን ውደዱ፣ የሚያሳድዷችሁን መርቁ፣ መርቋቸው። የሚረግሟችሁን መርቁላቸው፣ ለሚያሳድዷችሁ ጸልዩላቸው። ለምን ይጎዳሉና። በዛ መውደድ ማለት እሱ ነው። አየህ፣ ሰዎች ሲያሳድዱን፣ ሰዎች ክፋት ሲሰሩብን፣ አቤቱ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። ከእሱ ነው የተማርነው። አሁን አውቀው ቢሆን አሁን ኢየሱስ ክርስቶስን ቅዱስ ጳውሎስ ምን አለ? የክብር አምላክ እንደሆነ አውቀውት ቢሆን ኢየሱስ ክርስቶስን ባልሰቀሉት ነበር። አላወቁትም። እነሱ መሰላቸው አንድ ዝም ብሎ ከሰው ተነስቶ የሚያወናብድ የሚያታልል ነበር ይመስላቸው። በክርስቶስ ስም መጥቶ የሚነግድ ነበር ይመስላቸው። አላወቁትም። እና ገና ክርስቶስ በዚህ መልኩ አይመጣም፣ እሱ የሚመጣው ከቤተ መንግስት ነው፣ ከነገስታት ነው የሚወለደው ብለው ነበር የሚጠብቁት። ለምን? የዳዊት ልጅ ስለሚለው ረሱት። የዳዊት ዘር የዳዊት ልጅ እመቤታችን፣ የዳዊት ዘር የዳዊት ልጅ ድንግል ማርያም እንደሆነች አላስተዋሉ። በጥንቃቄ ዘሩን አልቆጠሩ፣ ዘነጉት።
ስለዚህ ጠፋባቸው እና ከነገስታት ይመጣል ብለው ሳያውቁት ይሄን ያታልለው ነው ብለው በግፍ ሰቀሉት። አውቀውት ቢሆን ባልሰቀሉት ነበር ይላል። ከሰቀሉት በኋላ ራሱ እኮ ተጸጽተው ታምራት ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ መቃብራት ሲከፈቱ፣ ሙታን ሲነሱ እኮ አይተው ይህስ በእውነት የአምላክ ልጅ ነበር ብለው እኮ ያመኑበት ብዙዎች ናቸው። ንስሐ የገቡ ብዙዎች ናቸው። በዛች እሱ የሚያደርጉትን አያውቁምና ይቅር በላቸው ባለችው ጸሎት ምሕረት ይቅርታን ያገኙ ብዙዎች አሉ። ስለዚህ እኛም ከእሱ በተማርነው መሰረት ጠላቶቻችንን የሚያሳድዱንን የሚገፉንን ልንጸልይላቸው ያስፈልጋል። ይቅር በላቸው፣ አውቆ አይደለም ይሄን የሚያደርጉት። ጸላዔ ሰናይ ዲያብሎስ እያደረ እያሳሳታቸው ነው ብለን ልንጸልይላቸው ያስፈልጋል። ባሪያ ከጌታው አይበልጥምና ብዬ የነገርኳችሁን ቃል አስቡ። ባሪያ ከማን አይበልጥም? ከጌታው አይበልጥም። ጌታው መከራ ከደረሰበት እናንተም ይደርስባችኋል። እኔን ካሳደዱኝ እናንተን ያሳድዷችኋል። የእኔን ቃል ካልተቀበሉ የእናንተንም ቃል አይቀበሉም። ስለዚህ ሐዋርያት ሲያስተምሩ ለሚሰማቸው ነበር የሚያስተምሩት። ለእኛም አብነት እንዲሆን እኛም ስናስተምር የሚሰማንን ነው። አልቀበልም ትምህርቱን ያለ እንኳን የእኛን የክርስቶስን ትምህርት ያልተቀበሉ አሉ። የጌታን ትምህርት አልቀበልም አንሰማም ያሉ አሉ። ስለ ትምህርቱ የሚያሳድዱን ከሆነ በጸጋ ነው የምንቀበለው። ይህንን እንድናደርግ ነው መመሪያ ትእዛዝ የሰጠው። እኔን እንዳሳደዱ እናንተንም ያሳድዷቸዋል። የእኔን ትምህርት እንዳልተቀበሉ የእናንተን ትምህርት አይቀበሉም። እኔን እንደገደሉ እናንተን ይገድላችኋል ብሎ ነግሯቸዋል። በዚያ መሰረትም ደግሞ መከራውን ተቀብለዋል፣ ተገርፈዋል፣ ተሰደዋል። እንደውም በዚህ በሐዋርያት ሥራ ላይ ስለ በክርስቶስ ስም እንዳያስተምሩ አሰሯቸውና አስረው ገርፈው ለቀቋቸው ይላል። ሲፈቷቸው እየሳቁ ደስ እያላቸው እየዘመሩ ወጡ። በክርስቶስ ስም እኮ መከራ ተቀበልን ብለው። እኛ ግን እንዴት ነው ስሙን ለመጥራት የምንሰቀቀው? የማያምኑት መሀል እኮ ስሙን መግለጽ ያስፈራል። ሃይማኖታችንን ለመግለጽ ነጠላ ለብሶ እኮ ለመምጣት የምናፍር የምንሸማቀቃለን። በፌስታል ውስጥ በምን ውስጥ አድርገን እዚህ ስንደርስ ውስጥ ስንገባ የምንለብስ ሰዎች አለ። ሃይማኖታችንን በገሃድ ለመግለጽ ስሙን ለመመስከርማ እንዴት! እነሱ ግን ደስ ይላቸው ነበር መከራ ሲደርስባቸው፣ ይዘምሩ ይስቁ ነበር። የሚገርም እኮ ነው። ሰው መከራ ተቀብሎ ስለ መከራው እያማረረ እንዲህ አደረጉን እንዲህ እንዳያደርጉብን ምን እናድርግ አይደለም ያሉት። የዛሬ ዘመን አባቶች በሐዋርያት እግር ስር ተተክተናል የምንለው ምን እያደረገን ነው? ቤተ ክርስቲያን እየተገፋች ነው። ማን ይጩህ? ህዝቡ ጩሁ። እኛ አይደለም የምንጮኸው፣ ህዝቡን ለማስጮህ። ወደ እግዚአብሔር አድርሱ ሳይሆን ሰላማዊ ሰልፍ ውጡ። አሁን ይህ የሃይማኖት መንገድ አይደለም። መቅደም ያለብን እኛ ካህናቱ ነን። መቅደም ያለብን በሐዋርያት እግር ስር የተተካነው ነን። መታሰር መገረፍን በደስታ በጸጋ መቀበል። አሁን ግን በህዝቡ መሸፈን ተለወጠ። አያችሁ ከሃይማኖት እንዴት ዝቅ እንዳለን፣ ከሃይማኖት እንዴት እንደጎደል ክርስቶስን እያመለክ ነው አይደለም። አሁን ቤተ ክርስቲያኒቱ መጠቀሚያ እየሆነች ነው። እኛም ያንን መንገድ መከተል የለብንም። እኛ ለክርስቶስ እስከ መሞት ድረስ መቆም አለብን። እርስ በርሳችን እስከ መሞት ድረስ መዋደድ አለብን። የታዘዝነው ይሄንን ነው። በፍቅር በጸጋ ልንቆም ይገባናል። ስለዚህ ከኔ አትበልጡም። ባሪያው ጌታው የደረሰበት መከራ ሁሉ ይደርስበታል። ይህንን ልናምን ያስፈልጋል። አንድ ነገር መከራ በሕይወታችሁ ሲደርስባችሁ ደስ ይበላችሁ። እንኳን እኔ ስትሰደዱ፣ እንኳን እኔ ክርስቶስ ተሰዶ የለ፣ እንኳን እኔ ድንግል ማርያም ተሰዳ የለ። ስትራቡ ስትጠሙ ክርስቶስ ተርቧል እኮ፣ ድንግል ማርያም ተርባለች። በግብፅ በረሃ እየተንከራተተች ድንግል ማርያም ተጠምታለች እኮ የአምላክ እናት ሆና ያ በረከት ሆነኛል። እሰይ ደስ ይበላችሁ። በመከራው አትሰቀቁ። በሚደርስባችሁ በተለይ በክርስቶስ ስም በስሜ በሚደርስባችሁ መከራ ሁሉ ደስ ይበላችሁ ይላል። ልንሳቀቅ አይገባም። ደስ እያለን በጸጋ ከተቀበልነው እንከብርበታለን። ካማረርን ግን፣ ከተማረርን ግን እንዲህ እየተደረግን ነው። ሰይጣን በሰው አድሮ ነው የሚፈትነን። ራሱ መጥቶ እንዲፈትነን ደረጃ አለ። አሁን ፍጹም ዓለምን ትተው በገዳም የገቡትን ሰይጣን በገሃድ መጥቶ ነው የሚፈትናቸው። በግልጽ እየታየ ይደበድባቸዋል፣ ሰቅሎ ይገርፋቸዋል። እንቅልፍ እየነሳ አንበሳ እየመሰለ ጅብ እየመሰለ ያሳድዳቸዋል። ጸሎት እንዳይጸልዩ ቆመው እንዳይረጋጉ፣ ግን ያን ሁሉ በትዕግስት ያሸንፉት። እኛን ደግሞ የሚፈትነን በራሳችን ወንድም በራሳችን እህት በሰዎች እያደረ ይመጣል። እነሱን መስሎ እነሱ እንዳይደሉ ወቁ። ሁሉ ጊዜ ፈተና ሰው ይዞብን ሲመጣ የመጀመሪያው ማድረግ ያለብን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን፣ ጠላቴ ሰይጣን ከፊቴ ዞር በል። ይህን ብቻ በሉ። መልስ አትስጡ፣ አትከራከሩ ለተሰጣችሁ ነገር። የቤት ስራ ይዞ ይመጣል ሰይጣን፣ ስራ ሊያስፈታ መንፈሳችን አንድ ሆኖ ወደ አንድ በጎ ስራ እንዳንጠነክር የቤት ስራ ይዞ ይመጣል። ሹክ ይላል። እንዴ እንዴት እንዲህ ይባላል? እንዴት እንዲህ ተደረገ? እሱን ይዘን ከሄድን ነገር ተበላሽ፣ ተከተል ነው ማለት ነው። ሰይጣን ያችን ነው የሚፈልገው ሰይጣን። ሶስት አባቶች የበቁ ነበሩ ይባላል ታሪክ በታሪክ። እነዚህ ሰዎች ሰይጣን በግልጽ መጥቶ እንደው እናንተ አሁን ብቃት ደረጃ ደርሳችኋል፣ ከዚህ እስከ ዛሬ ድረስ ዓለምን የሚጠቅም ነገር ድሮ ያለፈ ቢሆን አድርጉ ብትባሉ ወደኋላ ተመልሳችሁ የምታስተካክሉት ምንድን ነው አላቸው ይላል። ሁለቱ መልስ ሰጡት። አንደኛው እኔ አዳምና ሔዋን ዕፀ በለስን እንዳይበሉ አደርግ ነበረ፣ ያን ጊዜ ብኖር ኖሮ ማስተካከል ብችል። እንግዲህ መጀመሪያ የማይቻል የማይሆን ነገር ነው የሚጠይቀዋል። እስቲ አስቡት። የሉም እኮ በዛን ጊዜ ሰው ግን ያንቺን እንኳን እንዳናስብ ያደርገናል። ሊኖሩም አይችሉም በዛን ጊዜ አዳምና ሔዋን የመጀመሪያ ፍጥረቶች ናቸው። ግን የቤት ስራ ሲሰጥ ተቀበሉት። እኔ አዳምና ሔዋን ዕፀ በለስ እንዳይበሉ አደርግ ነበር። ሁለተኛው አባት ደግሞ እኔ አንተ እንዳታሳስታቸው እጠብቃቸው ነበር። ተመልከቱ። አሁን ሶስተኛው አባት ዝም አሉ። ዝም ብለው ጸሎት ያደርጋሉ። ሌላ ነገር አይሉም። አሁን መልስ ሲጠብቁ ምንም መልስ የለም። እሱ ጸሎት። ሁለቱ ተገረሙና እንዴ ለምንድን ነው ዝም ብለው ጸሎት የሚያደርጉት? ጥያቄ ተጠይቀን ለምን መልስ? መጀመሪያውኑ ጥያቄውን ወደኋላ ሄደን የማንመልሰው ነገር ነው። ያለፈን ነገር ልንመልስ ልናስተካክል አንችልም፣ አልፏል። እንዴት ነው ይሄ ለዚህ ጥያቄ ለሰይጣን ጥያቄ መልስ የምትሰጡት? ሰይጣን ደግሞ ሁልጊዜ ስራ ማስፈታት ነው ስራው፣ ስራ ሊያስፈታን ነው የመጣው። ስለዚህ ለሰይጣን ቦታ አትስጡት ብለው አስተማሯቸው። ሰይጣን መጥቶ በሰው አድሮ ያልሆነ ርዕስ ያስይዘናል፣ ያልሆነ አጀንዳ ያመጣል። ማህበሩን ሊያውክ፣ ቤተሰባችንን ሊያውክ የማያመጣው አጀንዳ የለም። ልንቀበለው አይገባም። እኛ ባለንበት ወደፊት መሄድ ነው። እያማተብን በስማም እያልን ከእኛ አባት ተምረን እየጸለይን ልንኖር ይገባናል። ዳሩ ግን የላከኝን አያውቁም። ይህንን ሁሉ ስለ ስሜ ያደርጉባችኋል። እኔን እንዳሳደዱኝ እናንተን ያሳድዷችኋል። አባቴን አያውቁትም አለ። እነሱም ያውቁ ይመስላቸዋል። በአንድ አምላክ ያምናሉ አይሁድ። ሶስትና አንድነትን ሶስትነትን አይቀበሉም። የሚያምኑት ይመስላቸዋል፣ ግን እሱንም አያውቁትም። ማንነቱን ስላላወቁ አላመኑትም፣ እኔንም አያውቁኝም። ስለዚህ እኔን እንዳሳደዱ እናንተን ያሳድዷችኋል። እኔ መጥቼ ባልነግራቸውስ ኃጢአት ባልሆነባቸው ነበረ። አሁን ሰው ፍጡር ነገረን፣ ስለዚህ አልተቀበልንም። ዮሐንስን ለምሳሌ ባይቀበሉት ፍጡር ነው፣ ከነቢያት አንድ ነው። ነቢያትን አልተቀበሉም፣ የተናገሯቸው ፍጡራን ናቸው ብለው ሊሉ ይችላሉ። እኔ ግን በባህሪዬ ተገልጬ ሰው ሆኜ ተአምራት እያደረግኩ አስተማርኳቸው፣ ነገርኳቸው። ስለዚህ ስላልተቀበሉ ኃጢአት ይሆንባቸዋል። ይሄ ለሁሉም ነው። ለዓለም ሁሉ ኃጢአት የሚሆንበት ክርስቶስ ሰው ሆኖ ዓለምን ስላስተማረ ሥጋ ለብሶ ዓለምን አስተምሯል። በደንብ ተገልጾ አንድነት፣ ሶስትነት ሚስጥሩ ተገልጾ ዓለም ተምሯል። ስለዚህ ሰው አሳተኝ አይሉም።
ሰው ዋሽቶን ይሆናል ተጠራጥረን ነው እንዳይሉ እኔ ስላስተማርኩባቸው፣ ስላስተናገርኳቸው፣ ስላስተማርኳቸው ታምራት ስላደረኩ በዚህ ይፈረድባቸዋል። እሱ የነገረንን የማንከተል የማንፈጽም ከሆነ ፍርድ ይፈረድብናል። ነቢያት የተናገሩትን ያልተቀበሉ፣ ሐዋርያት የተናገሩትን ያልተቀበሉ፣ ክርስቶስ የተናገረውን ካልተቀበል ይፈረድብናል። ሐዋርያት ከክርስቶስ ተቀብለው ነው እየነገሩን ያሉትን። ይህንን ነው የሚያስጠነቅቀን። አዳምና ሔዋን ፍጡር ሰምተው ተሳስተዋል። ፍጡር ለመስማት ይገባል፣ መጠንቀቅ ያስፈልገናል። ክርስቶስን ግን ልንሰማ ያስፈልጋል። ወንጌል ኦሪትንም ጨምራ ክርስቶስ የተናገራት ናት። እኔ ኦሪትና ነቢያትን ልሽር አልመጣሁም ላጸናቸው እንጂ ብሎ እንዴት እንዳጸናቸው አትስረቅ፣ አትግደል እንደተባለ ሰምታችኋል እያለ እያጸናው እኔ ግን እላችኋለሁ ወንድሙን አትስደብ፣ ጨርቃም ብለህ አትስደበው። ለምን መግደል የሚደረሰው ከመሰዳደብ ጀምሮ ነው። አስቀድሞ አጠረው። ስለ ዝሙትም ሲናገር አታመንዝር እንደተባለ ሰምታችኋል። እኔ ግን ወደ ሴት ወደ ወንድ አይቶ የተመኘ አመነዘረ እያለ እያጸናው ሄደ። ኦሪትን እንጂ አልሻረም። እያበረታው ሄደ። አጥር እየሰራለት ከሩቁ እንደውም እንድንጠብቀው እንዲህ አድርጎ ያጸናውን ሕግና ያስተማረንን ትምህርት ካልጠበቅን ፍርዱ ይጸናብናል። እንደሚነግረን ፍርዱ ይጸናል። የፍጡር ግን ነገር ልንሰማ አይገባም። አዳምና ሔዋንን ያሳሳታቸው ዲያብሎስ እየመጣ በሰው ይህን ወንጌል የሚሽር ነገር ሲነግረን በጥንቃቄ ነው ማዳመጥ ያለብን። ድንግል ማርያም በጥንቃቄ ነው የሰማችው። መልአኩ ቅዱስ ገብርኤል ሰላም ላንቺ ይሁን፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የሆነችውን እውነታውን ነው የሚነግራት። እሷ ግን አአ አለች። አዳም ሔዋንን እንዲህ ብሎ ነው ዲያብሎስ ያሳሳተው። የሰማይና የምድር ንግሥት ሆይ ብሎ መጥቶ አክብሯት መጣ። አዳምን የሰማይና የምድር ንጉሥ ሆይ ሲለው ዝም በል አንተ ስራ ፈት፣ እኔ የምድር ንጉሥ እንጂ የሰማይ አይደለሁም ብሎ ለጸሎት ይሄድ ስለነበር አዳም እየቸኮለ ሄደ ይላል። ሔዋን ግን ስራ ፈታ አገኛት። የሰማይና የምድር ንግሥት ሲላት አሜን ብላ ተቀበለች። ሰላምታውን አልመረመረችው። በዛ ገብቶ ጣላት። ድንግል ማርያምን ይሄንን ሲያቀርብላት ቅዱስ ገብርኤል ምን የሚሉት ሰላምታ ነው ያለችው። አያችሁ፣ እንደ ድንግል ማርያም በጥንቃቄ ልንሰማው ያስፈልጋል። ዓለም የሚነግረንን በተለይ ውዳሴ፣ ምስጋና ያለበት ነገር ልንጠነቀቅ ያስፈልጋል። ቅድስት አፎሚያም መልአኩ ቅዱስ ሚካኤል አንዱ የሚከበርበት አፎሚያን ያዳነበት ነው። ትላንትና ሐሙስ ያከበር ነው። ቅድስት አፎሚያ ምንድን ነው ያለችው? ሰይጣኑ መጥቶ ባሏ ከሞተ በኋላ እባክህን ባል ከሞተ ስራ ፈት ጋለሞታ እንዳልባል እንዳልሆን የምጸልይበት ዓይን ዓይኑን እያየው ዝክሩን እያዘከርኩ የምማጸነው የቅዱስ ሚካኤልን ምስል አስቀርጸ ስጠኝ አለች። በወርቅ አስቀርጾ ሰጣት። ደግ ባል ነው፣ ታሞ ከመሞቱ በፊት ባለጸጋ ነበርና ያንን በቤቷ ሰቅላ ሁልጊዜ በዛ ስር ትጸልይ ነበር። አስተውላ ታየው ነበር ስዕሉ። በእሱ ትመካ ትተማመን ነበረ። እንዲህ እያለች ሀብት ንብረቷን ለነዳያን እየመጸወተች በድንገት ከዛ በኋላ ባል ሳታገባ ብቻዋን ለመኖር ወስና ስትኖር ሰይጣን መጣ፣ ቀና። ለምን ለነዳያን ማብላት መዘከር በምጽአት ከሚያስጠይቁ ጥያቄዎች አንዱ ነው። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም የሚሉትን አብዛኛውን የሚያሟላ ነው ለድሆች ማብላት ማጠጣት። ስለዚህ ሰይጣን በሱ ይቀናል። ለነዳያንን የምትረዱ ከሆነ ይቀናል። ወይ በስስት መጀመሪያ ያስቀራ፣ አይ አሁንስ በቃኝ፣ ከዚህ በኋላ ገንዘብ ያልቃል አልችልም ብሎ ያስቀርብናል። መመጽወት እንድንተው ያደርገናል። ወይም ደግሞ በምክር ይመጣል። አሁን በምክር መጣ። አንቺ ባል የለሽ፣ ሀብት ንብረትሽ እኮ እያለቀ ነው። ይሄ ሲያልቅ እኮ ድሃ ነው የምትሆኚው። ይልቅስ አንደኛ ባል አግቢ፣ ሁለተኛ ይሄ የምትመጸውቺው ነገር አቁሚ፣ ይበቃል። ባልሽ እንደሆነ በጽድቅ እኮ ነው የኖረው። ደግሞ የመጣው መነኩሴ መስሎ ነው፣ ካህን መስሎ ጢሙን አስረዝሞ መነኮሳት ደግሞ አስከትሎ ነው የመጣው። ተመልከቱ፣ ታጅቦ ነው የመጣው።
እሷ አየችውና ይሄ እኮ የምትለኝ ነገር ሁሉ በመጽሐፍ የለም አለችው። ከየት አመጣኸው? ከየት አምጥተህ ነው ይሄን የምትነግረኝ ስትለው ቢከራከራት ቢከራከራት አልቻለችም። እንግዲያውስ ቆይ አንተ ካህን የገዳም አባት እውነተኛ ከሆንክ ና የሚካኤልን ስዕል ላምጣልህ ተሳለም ብላ ስትገባ ከስዕሉ ፊት መቆም ስለማይችል ደንግጦ ሄዶ ጠፋ። አንድ በሉ። ሁለተኛ ደግሞ ዳግመኛ መጣ። በሰኔ 12 ቀን ቅዱስ ሚካኤልን መስሎ መጣ። ተመለከተችው። የብርሃን ልብስ ለብሷል። እኔ ሚካኤል ነኝ አላት። የብርሃን መልአክ ሆኖ ይገለጻል። እኔ ሚካኤል ነኝ ሲላት እኛ ብንሆን አሁን ሚካኤል ተገለጸልን እንዴ ገና እኮ ለማውራት ቸኩለን ሰግደንለት ገደል በገባን ነበር። ሚካኤል ተገለጸልኝ ለማለት ማለት ነው። እሷ ግን እሱን አይደለም ያለ እሱ ጋር አይደለች። በጥንቃቄ ነበር የምታየው ክርስትና ሕይወቷን የምትኖረው። መጥቶ የብርሃን ልብስ ለብሶ ሚካኤል ነኝ ሲላት እንዴ ሚካኤል እኮ ምልክት የክርስቶስን የጌታውን ምልክት መስቀል ይይዛል። የት አለ መስቀል? አለ መስቀል የት አለ? በበትሩ ላይ በሰይፉ ላይ ሁሉ መስቀል አለው። ያንተ የት አለው አለ። ዲያብሎስ አይ እኔ ለጊዜው አልያዝኩትም እሱን ዝም ብሎ አሁን ሰይፍ ይዤ ነው የመጣሁት አለ። የለም ያለዛማ አልቀበልህም። እምቢ ስትለው አሁን በጉልበት አንቆ መከራ ውስጥ ከታታለሁ ሲል ቅዱስ ሚካኤል ደርሶ ያዳነበት ዝክሩን ነው ትላንት ሐሙስ የምናስበውና በጥንቃቄ ሰይጣን ተገልጾ ሁሉ ይመጣል። ደረጃችን እያደገ ሲሄድ ማለት ነው። አሁን በሰው እያደረ በኋላ ደግሞ መልአክም መስሎ እየመጣ ያሰናክለናልና ልንጠነቀቅ ያስፈልጋል። ሁልጊዜ በክርስትና ሕይወት ስንኖር የተማርነው ትምህርት ትዝ ሊለን ይገባል። ሰዎች የሚመክሩን ነገር ሁሉ ከመጽሐፍ ቅዱስ ጋር ነው የምናገናዝበው። ይላል ወይ መጽሐፍ፣ በቤተ ክርስቲያናችን ስነ ስርዓት እንዲህ ይደረጋሉ እያልን እየመረመርን እየጠየቅን ነው ሕይወታችንን መኖር ያለብን። ዓለሙን መስለን እንዳንኖር ማለት ነው። መመሳሰል እንዳይኖርብን በጥንቃቄ ነው መኖር ያለብን። እንግዲህ ነዳያንን በመመጽወት ዝክር በመዘከር የሚገኘው በረከት ጸጋ ሊያስቀር ዲያብሎስ ብዙ ይደክማል። ባህራንም የባህራን አባት በቅዱስ ሚካኤል ስም ዝክር ያዘክር ነበር። ዝክሩም ለነዳያን። አንዳንዶች ዝክር ጽዋ ማህበር ብለን እናቋቁምና እርስ በርሳችን እየተገባበዝን እየበላን እየጠጣን በዛ ላይ መጠጥ ጨምሮ ማውራት፣ መተሳክሮ መጨፈር። አንዳንዶች እንደውም በኋላ ከዝክሩ በኋላ ሙዚቃ ሁሉ ተከፍቶ የሚጨፍሩ አሉ። ያ ዝክር አይደለም፣ ያ መቅሰፍት ነው ወገኖች፣ መቅሰፍት ነው። በመልአኩ ስም ወይም በጻድቁ ስም ወይም በድንግል ማርያም ስም ወይም በእግዚአብሔር ስም ይሆናል የተሰበሰቡት። በዛ ስም እየነገዱ ስለሆነ መቅሰፍት ነው የሚያመጣው፣ በረከት አያገኝም። ደግሶ ለነዳያን ማብላት፣ ደግሶ ለችግረኞች ማብላት፣ ከዛ የተረፈውን ነው ለጓደኛ ለዘመድ ማብላት። ቅድሚያ ለነዳያን። ነዳያን የት ይገኛሉ? ኢትዮጵያ ናቸው እንዳትሉ፣ እዚህ homeless ሞልቷል ወገኖች፣ ያጸድቃሉ እነሱ። እነሱን ማብላት፣ ማጠጣት፣ መጎብኘት ዝክር ካለን ለእነሱ ነው ዝክሩ። በሄዱበት እየሰጠን መሄድ ያ ያጸድቀናል፣ ያ ዋጋ ያሳጣናል። ባህራን አባቱ በዘከረው ነው እሱ የተጠቀመው። አባቱም እናቱም ቅዱስ ሚካኤል ይዘክሩ ነበር። ድሆች ናቸው። እንደውም ባለጸጋው ጎረቤታቸው ይስቅባቸው ነበር። እነዚህ የሚበሉት የሚልሱት የላቸው፣ ደግሞ በዓመት አንድ ጊዜ ዝክር እያሉ ደግሰው ለድሃ ያበላሉ። ይስቅባቸው ነበር። እነሱ ግን ትልቅ በረከት ጸጋ አገኙ። አባትየው ሲሞት ባህራን አባቱን ሳያውቀው በማህፀን እያለ ነው የሞተውና እናትየዋ በጭንቅ ብቻዋን ሆና ልትወልድ ተጨንቃ ሳለ ሚካኤልና ገብርኤል የመጡላት። ተመልከቱ። የዝክር ጥቅሙ ይሄ ነው። ስሙን የሚዘከረው ሚካኤል መጣ። ዝም አላለ፣ ችላ ችላ አላለ። መጥቶ አዋለዷት። ሲያዋልዷትም ደግሞ ምን አሉ? ይሄ ልጅ ሲያድግ የዚህን ባለጸጋ ገንዘብ ይወርሳል አሉ። ባለጸጋው ሰማ። እንዲሰማ ተፈልጓል። የሚወርሰው በምክንያት ስለሆነ ከዛ እሱ ዕለት ዕለት ይጨነቅ ጀመር። 10 ዓመት እስኪሞላው ድረስ ያ ባለጸጋ ጭንቅ ውስጥ ኖረ። ከ10 ዓመት በኋላ ምን ሆነ? ልጅሽን ስጭኝ። ያቺ ሴት በጽኑ ችግር ውስጥ ገባች ይላል። የምትበላው የምትልሰው እስክታጣ ድረስ። እግዚአብሔር በምክንያት ነው የሚያደርገው፣ ጥሏቸው አይደለም። የተነገረው ትንቢት እንዲፈጸም በዛ ችግር ውስጥ እያለች በይ እንግዲህ 10 ወቄት ወርቅ እሰጥሻለሁ፣ ልጅሽን እኔ ወስጄ ላሳድግልሽ፣ ለአንቺም ደግሞ ለመተዳደሪያ የሚሆን ይኸው 10 ወቄት ሲላት ደስ ብሏት ተቀብላ ልጇን ሰጠች። እሱ ሳይውል ሳያድር ሳጥን በቁመቱ ልክ አሰርቶ ባህር ውስጥ ነው የጣለው። ባህር ውስጥ ከተተው። ባህሩ እየተንሳፈፈ ሄዶ ሌላ አገር ሲደርስ በግ የሚጠብቅ አገኘው። ቁልፉ ደግሞ እንዳይገኝ በሳጥን ቆልፎ እሱንም ወረወረው። ቁልፉ የተቆለፈ ሳጥን አገኘ ያ የበግ ጠባቂ። ያንን ወስዶ ቤት አስገባው። መክፈቻ የለውም። ወርቅ ይሆን ገንዘብ ይሆን ምን ይሆን እያለ ሲያስብ ሲያወጣ ሲያወርድ እግዚአብሔር ወደ ባህር እንዲሄድ አነሳሳው ይላል። ወደ ባህር ወደ ወንዙ ሄዶ አሳ አጥማጅ አገኘና እባክህ መረብህን ጣልና መጀመሪያ የምታገኘውን አሳ ለእኔ ስጠኝ አለው። ያንንም ሲያጠምድ ያንን አሳ ነበር ያወጣ። ቀዶ ሊጠብሰው ሲያዘገጃጀው በውስጡ ሳጥኑን የቁልፉ የሳጥኑን ቁልፍ አገኘ። ተመልከቱ እግዚአብሔር እንዴት አድርጎ እንደሚሰራ። ያንን ሲከፍት በውስጡ ልጅ ነው ያገኘው፣ የ10 ዓመት ልጅ። ይሄ ምንማ ምን የመሰለ ልጅ እኔ ነኝ የማሳድገው፣ ልጅ አልነበረውምና እሱ ለ10 ዓመት ባለ ልጅ ሆነ። ያንን ልጅ ተንከባክቦ እያሳደገ ስሙን ከባህር ስለተገኘ ባህራን ብሎ ሰይሞታል። ከ10 ዓመት በኋላ የጣለው በ10 ዓመቱ ነው። ከ10 ዓመት በኋላ ያ ባለጸጋ ለንግድ ወደ ባህራን ወዳለበት ስፍራ መጣ። ሲመለከት ባህራን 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 እያለ ቀልጣፋ ልጅ እየተሯሯጠ ሲታዘዘው ሲጠራ ሰማ። ምንድን ነው ባህራን ማለት? ባህራን ማለትማ ከባህር ስላገኘሁት ለዛ ነው ልጄ ብዬ ባህራን ብዬ ጠራሁት ሲለው፣ አሃ ይሄማ እኔ የጣልኩት ነው አለ። እንግዲህ አሁንማ አለ በሕይወት አለና የሞት ደብዳቤ ጻፈ። ይህን ልጅ እባክህን 20 ወቄት ወርቅ እሰጥሃለሁ ስጠኝ አለው። አልሰጥህም ብሎት ብዙ ተከራክረው ነው የሰጠው። ገንዘብ ብዙ ጨምሮለት ፈረመና ይሄን ልጅ እንደደረሰ በአስቸኳይ በሰይፍ አንገቱን ቀልታችሁ ግደሉት የሚል ደብዳቤ ጽፎ ላከ። ባህራንን በልጄ እንግዲህ ወደ ሌላ ሀገር እንድትላክ ብሎ አባቱ ያሳደገው ያዘዋል። እሱም ያንን ወረቀት ይዞ የሞቱን ደብዳቤ ሄደ። የሞት ደብዳቤ ተሸክሞ ሲሄድ ቅዱስ ሚካኤል ተገለጸለት። በንጉሥ አምሳል በፈረስ ላይ ተቀምጦ በአጃቢ ሆኖ በሩቁ እያለ ባህራን አሁን የመታመን ነገር ሰርቷል። ደብዳቤውን ለማንም እንዳታሳይ እንዳትሰጥ ብሎታል። ከፍተህም እንዳታነብ ብሎታል። ያ የሞቱን ደብዳቤ ተመልከቱ። ከዛ ቅዱስ ሚካኤል እባክህን ሰላም ካለው በኋላ በል ያዝከውን ስጠኝ ሲለው አይ አልሰጥህም አለ። እንዳትሰጥ ተብያለሁ። አንዳንድ ጊዜ ሞታችንን የጥፋት ነገራችንን ደብቀን የምንይዝ ሸሽገን የምንይዝ ሰዎች አለ። እሱ ስለታዘዘ ነው፣ እኛ ደግሞ ሳናውቅ እሱም ሳያውቅ ነው የሞቱ ደብዳቤ መሆኑ። እሺ እንግዲሁ እንዲሁ አሳየኝ አለው። እንዲሁ እንደታሸገ ሲያሳየው እፍ ሲልበት ያ የሞት ደብዳቤ ወደ ሰርግ ወደ ደስታ ተለወጠ። አንገቱን ቆርጣችሁ ግደሉት የሚለው ልጄን ይሄን ልጅ እንደደረሰ ብዙ ገንዘብ ሰጥቼ ማጫውን ከፍዬ የልጄ ባል ይሆን ዘንድ መርጬዋለሁና በአስቸኳይ ከልጄ ጋር አጋቡት፣ ሀብት ንብረቱን ሁሉ አውርሱት። እኔ ከዚህ በኋላ በቃ ብዙ ገንዘብ ተበድሬ ወደ ሌላ ሀገር ብዙ ጊዜ ቆያለሁ ለንግድ ብሎ መልእክት ላከ። መልእክቱ ወደዛ ተለወጠ ማለት ነው። እዛ ሲደርስ ማህተሙ ምኑ አንድ ነው፣ መልእክቱ ብቻ ሌላ ነው። እነሱም ሳይውሉ ሳያድሩ አጋቡት በደስታ። ያ የሞቱ ደብዳቤ ለሕይወት ሆኖ ልጁን አግብቶ ሀብት ንብረቱን ወርሶ ሲኖር ያ ባለጸጋ መጣ። ተመልከቱ፣ ከስንት ጊዜ በኋላ ሲያየው ጭፈራ ነው። ምንድን ነው ሲል እንዴ ልጅህን ዳሩልኝ ባልከው መሰረት ተድሮ እኮ እንዴ ደንግጦ ከፈረሱ ወርዳለሁ ሲል የራሱ ሰይፍ ሆዱን ቀዶት ሞተ። እሱ በሰይፍ ሊያስቀድዳል ነበር። የራሱ ሰይፍ ሆዱን ቀዶት ሞተ። ይህንን ድንቅ ስራ የተደረገው ከዝክር የተነሳ ነው። ተመልከቱ፣ በማዘክር ያገኙት በረከት ጸጋ፣ እግዚአብሔርን በማመን በመታመን እኛ እግዚአብሔርን ካዘከርነው ጻድቅን በጻድቅ ስም የተቀበለ የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ጀምሮ የጻድቁን ዋጋ ያገኛል። ከእናንተ ለእነዚህ ለታናናሾቹ ብዙ ነገር አላለም። ቀዝቃዛ ውሃ የሰጠ ውሃ ማንም አያጣውም ብሎ ነው። ተመልከቱ እግዚአብሔር እንዴት ደግ እንደሆነ። ቀዝቃዛ ውሃ በመስጠት ለአንድ ሰው በጻድቅ ስም በሰጠን። ዛሬ አቡነ አረጋዊ ናቸው፣ ገብረ ክርስቶስ ነው። በገብረ ክርስቶስና በአረጋዊ ስም አሁን ቀዝቃዛ ውሃ ለተጠማ ለአንድ homeless ብንሰጥ በረከት እናገኛለን። የዛን የጻድቁ የገብረ ክርስቶስን የአቡነ አረጋዊ በረከት ጸጋ እናገኛለን። የእነሱ በረከትና ጸጋ መንግሥተ ሰማያት ነው። በቀዝቃዛ ውሃ ይሄ የማዳን የክርስቶስ የእግዚአብሔር የማዳን መንገዱ ነው። ያዘዘውም እሱ ነው። ቀዝቃዛ ውሃ ሰው አያጣም ብሎ ቢደኸይ ቢደኸይ ውሃ አያጣም ብሎ ነው። ደግሶ የማያበላ እንግዲህ እጥፍ ድርብ ነው የሚሆነው። ተመልከቱ፣ እየጨመረ ነው የሚሄደው። ስለዚህ የዛን ዋጋ ነው የከፈላቸው። የዛን ዋጋ ለልጃቸው ሕይወት ሰጡ። የዛን ዋጋ ልጃቸውን ከሞት አዳነላቸው። እኛ በዘከርነው ልጆቻችን፣ ቤተሰቦቻችን ይጠበቃሉ። ስለዚህ ነው ዓለም ኦርቶዶክስን ይጠላታል። ዓለም ሲባል ሰው ነው። ሰዎች ደግሞ የሚባሉት ክርስቶስን እናምናለን የሚሉ ግን ዓለማውያን ነው። ክርስቶስን ግን የማያምኑት፣ እሱ የማያውቃቸው፣ በስሙ ግን የሚነግዱ፣ ስሙን ከሚሊየን ጊዜ በላይ የሚጠሩ ነገር ግን ኃይሉን የሚክዱ ክርስቶስን የማያምኑ ማንን ይጠላሉ? ኦርቶዶክሳውያን ይጠላሉ። ለምን? ዝክር ስለምናዘክር። እርሱ በቅዱሳን በጻድቃን በሰማዕታት ስም ዘክሩ ያለውን ጻድቁን በጻድቁ ስም የተቀበለ የጻድቁን ዋጋ ያገኛል ብሎ የተናገረውን የወንጌልን ቃል አልተቀበሉምና ልክ እነዛ አይሁድ እንዳልተቀበሉት እኛ ግን ተቀብለን ስላስተናገድ እንደ ጠላት እንደ ጣዖት አምላኪ እያደረጉ ይጠሉናል። እነሱ ናቸው የሚጠሉን። ማን ነው የሚጠላን? እስኪ ንገሩኝ። በእነሱ ያደረ ሰይጣን። እነሱ ሳያውቁ ነው የሰይጣን ማደሪያ እንደሆኑም አያውቁትም። እንደው አንዳንድ ቪዲዮዎች አይታችሁ እንደሆነ እዚህ በመንገድ ላይ የሚሰብኩ የሚጮሁ የሚለፈልፉ አሉ እና የሚናገሩ ስታያቸው ጤነኞች ይመስሏቸዋል። እንደው ዝም ብላ ቪዲዮውን ስታዩ ፊታቸው ላይ እንኳን እኮ ያስታውቃል፣ የሆነ መንፈስ እንዳለባቸው ያስታውቃል። ሰላም መንፈስ ቅዱስ አይደለም፣ መንፈስ ርኩስ በግልጽ ሰይጣን አድሮ እንደሚያስጨዋቸው እንደ እብድ ነው የሚያደርጋቸው። ከጤነኛ ሰው የሚወጣ አነጋገር አይደለም። አይምሮውን ገዝቶ በራሱ አይምሮውን ተቆጣጥሮ ከሚያዝ ሰው የሚወጣ አንድ ቃል አይደለም የምትሰሙት ከነሱ። በየአዳራሾቻቸውም ሲጮሁ እኮ የሚያስጨዋቸው እኮ መንፈስ ነው። እንደ ዛር ወላጅ እኮ የሚያደርጋቸው አሉ። በደንብ አስተውላችሁ ካያችሁ መንፈሱን ታዩታላችሁ። ወዶ አይደለም ተይዘው ነው። እነዚህ ሰዎች ልንጸልይላቸው ይገባል። ቤተ ክርስቲያን ይገፋሉ፣ ያሳድዳሉ፣ እኛን ይጠሉናል፣ እንዳንጸድቅ ማለት ነው። ይሄ ሁሉ ምንድን ነው? ሰይጣን ሁልጊዜ ሀሳባችንን መበተን ነው የሚፈልገው። ከምንፈልገው ዓላማ ተሰብስበን ወደ ጽድቅ፣ ወደ ምግባር፣ ወደ ሃይማኖት እንዳንሄድ ሀሳብ መበተን። እኛ ወደ ጽድቅ አልሄድንም፣ ግን ሌሎች ለምን ወደ ጽድቅ አልሄዱም ያሰኛል። እኛ እያመነዘር ሌሎች ለምን ያመነዝራሉ? እንደኛ እያመነዘር እኮ መጀመሪያ እኛ ነው መስተካከል ያለብን። እኛ እየሰረቅን ሌሎች ለምን ይሰርቃሉ? ስለ ሌሎች እንድንጨነቅ ነው የሚያደርገን። አሁን በተለይ በዚህ ዘመን ዝም ብላችሁ አይታችሁ እንደሆነ ስለ እኛ አይደለም፣ ስለ ራሳችን እንድንመረምር አያደርግም፣ ስለ ሌሎች። እኛ ግን ስለ ራሳችን ነው መመርመር ያለብን። እኔ ስለ እኔ ነው። አሁን እንደው በተሰጠኝ በክህነት ኃላፊነት በግድ ለእናንተ እናገራለሁ እንዲያታርጉ እንዲያይደረግ እላለሁ። መጀመሪያ መመርመር ያለብኝ ራሴን ነኝ። እኔ በጽድቅ መንገድ ነኝ። እኔ ቃሉን እየተከተልኩ ነው ወይ? ከቃሉ የወጣ ነገር የምሰራው ነገር ምን አለ? የደከምኩበት ምን አለ? ይህንን በዚህ መበርታት አለብኝ። ይሄ ድካሜ ነው፣ ይሄ ብርታቴ ነው፣ አጽንቼ ሊያዘው። ይሄ ድካሜ ነው፣ መበርታት አለብኝ። ከዚህ ድካም ተነስቼ ወደ ጽናት መሄድ አለብኝ። እማልጾም ከሆነ መጾም አለብኝ። የማልጸልይ ከሆነ መጸለይ አለብኝ። የማልሰግድ ከሆነ መስገድ አለብኝ። በዚህ ነው ሰይጣንን ማሸነፍ የምንችለው። እነዚህ ጾም፣ ጸሎት፣ ስግደት የሰይጣን መዋጊያዎቹ ናቸው። ከእነዚህ ደግሞ የሚበልጠው ሰይጣን የሚሸነፍበት ትህትና። ትህትና ሰይጣን ይሸነፍበታል። ሰው ራሱን ከፍ ከፍ ካደረገ፣ እኔ እበልጣለሁ ያለ እኔ ካለ በቃ ምን ጽድቅ በስርዓት ቢሰራ የሰይጣን መጫወቻው ነው። በቀላሉ ምን ያደርገዋል? ውዳሴ ከንቱን ውስጥ እየከተተ ያጠፋዋል። ለእሱ ምኑም አለ። ትህትና ለክርስቲያኖች ወሳኝ መሰረታዊ ነገር፣ ትሁት ዝቅ ማለት ክርስቶስ ያሳየን እሱን ነው። ዝቅ ብሎ የደቀ መዛሙርቱን እግር አጠበ፣ የይሁዳንም እግር አጠበ። አስተውሉ። ይሁዳ ምንድን ነው? ጠላቱ እኮ ነው። አሳልፎ የሚሰጠው ነው፣ የሚሸጠው እኮ ነው። ለ30 ብር ጌታውን የሚያስገድል እኮ ነው ይሁዳ። ያንን ኢየሱስ ክርስቶስ ያውቃል። እያወቀ ዝቅ ብሎ እግሩን አጠበ። እኛም እንደዚህ ነው። ለጠላቶቻችን በትህትና በፍቅር ነው መያዝ ያለብን። ይሄ ሲሆን ድል እናደርጋለን። በላያቸው ያለውን ሰይጣንም እናሸንፈዋለን። እንዲሁ ግን ያለ ጾም፣ ያለ ጸሎት፣ ያለ ስግደት፣ ያለ ትህትና በሙግት እናሸንፋለን ካለ መሰልን ማለት ነው። ተመሳሰል። ዓለሙን አትምሰሉት ያለ እንደዚህ ነው። እናንተ ከዓለም የተለያችሁ ናችሁ፣ የተጠራችሁ ናችሁ፣ የተመረጣችሁ ናችሁ ያለ እንደዚህ ነው። ስለዚህ መከራ ሲደርስብን በደስታ በጸጋ ልንቀበለው ያስፈልጋል። እንግዲህ እግዚአብሔር አምላካችን ስለነበረን ሰዓት ሁሉ ስሙ የተመሰገነ ይሁን። በጾም፣ በጸሎት፣ በስግደት፣ በትህትና እንድንጸና የአምላካችን ቃሉን ሰምተን እንድንተገብር ኃይሉን ጸጋውን ብርታቱን ያድለን። አሜን። ማሳሰቢያ ካለ ማሳሰቢያ ነው።